ዛሬ ይዤላችሁ የመጣሁት ያው ስለ ሶፊ ነው ማለት ነው። ያው ትናንትና ብዙዎቻችሁ አይታችሁታል ብዬ ተስፋ አለኝ። ያው በቀረጣ መካከል ሶፊያ ራሷን ስታ ወርቃለች እና እንግዲህ ዛሬ ይዤላችሁ የመጣሁት ስለ ሶፊ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ከእኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተተረፍረፍ ይበልልኝ። እንግዲህ ዛሬ ያው ሶፊያ ሐኪም ቤት ገብታለችና ያው ተለቋል ማለት ነው። ብዙዎቻችሁ አይታችሁታል ብዬ ተስፋ አለኝ እና የምር በጣም ነው ያሳዘነችኝ። የምር ነው የምላችሁ፣ በጣም ነው አንጀቴን የበላችው ማለት ነው። እኛ ስደት ዓለም ብሎን እዚህ ስንት ጭንቀት፣ ስንት ሀሳብ፣ ስንት ድካም ከዚህ ደግሞ ወጥተን አገራችን ላይ የተሻለ ኑሮ እንኖራለን እንቀመጣለን ብለን አገራችን ስንገባ የባሰ ከስደት የባሰ እንደዚህ አይነት ሲኮን በጣም ያሳዝናል። የምር እሷ ላይ ደግሞ የደረሰ በጣም ከባድ ነው። የምሬን ነው የምላችሁ። ያው ይህንን ሰሞን ሴት ጓደኛ አልፈልግም ብላ ጓደኛዋን ረዲ ናት መድሬ ስሟ አይያዘኝም እና እሷ ነበረችና ከጎኗ ያለችው አልፈልግም ብላት ነበረ። ያው እንደገና ታረቁ ማለት ነው። ትናንትና በታረቁበት መካከል ነው ግን ቀረጣ መካከል ላይ ገና አስቀድማ ታስታውቅ ነበረ ማለት ነው። የግድ ነበረ እዛ ፊት ለፊት ላይ ቆማ ያለችው ግን አሞኛል እያለች ነበረ እና በቃ ማለት ሁኔታዋን ሁላ ሳየው የተረዳሁት ምንድነው ልጅቱ በጣም ተጎድታለች። አንደኛ ነገር ከጎኗ ቤተሰብ የለም፣ ጓደኛም የላትም ተጎኗ። እንደምታዩት ያው ጓደኛም ብዙ ጥቃት እያደረሱባት ነው እና በጣም ነው ልቤን የሰበረችው የምር። ግን ይህንን ያህል ለሰው ክፋት ለምንድን ነው የምንመኘው? ለምን ምን ይጠቅመናል? ለሰው ክፉ ስላሰብን ያንን ሰው ለመጉዳት ስላሰብን እኮ እኛ እኮ አንለወጥም። እሷ ግን ትልቅ ቦታ ትደርሳለች። እሷ ብዙ ፈተናዎችን ስላለፈች ብዙ ፈተና እየተፈተነች ስለሆነ በኋላ የተሻለ ኑሮ ነው የሚገጥማት። ግን እናንተ ጓደኛ ተብዬዎች ማለት ነው ተጎኗ ጓደኛ ነን እያላችሁ ማለት ነው የምትቀርቧት ለምንድን ነው እሷን ለማጥቃት የምትመኙት? ለመጉዳትስ የምትመኙት እሷን ለምንድን? ይህ አስፈላጊ ነው ብላችሁ ታስባላችሁ? እና እህት ሶፊያዬ ማለት ነው የኔ ውድ በጣም ነው የምወድሽ። ገና እኔ እንጃ ሳይሽ ታሳዝኛለሽ ማለት ነው። የምር ሴት ነኝና ለሴት አዝናለሁ። ሴት ሲጎዳ ሴት ሲከፋው አልፈልግምና የኔ ቅን የኔ የዋህ አንቺ እኮ የዋህ አንቺ ጀግና ሴት ነሽ ማለት ነው። የስደት ተምሳሌት ማለት ነው። እና የምልሽ እዚህ ላይ በቃ ራስሽን ጠብቂ፣ ራስሽን አጥናኒ። ሁሉም ነገር ለኸይር ነው። አላህን እኮ አትፈትነን አይባልም፣ ፈተናዎችህን አቅልልን እንጂ ማለት ነው። እና አላህ ደግሞ የሚፈትንሽ ለአንቺ የተሻለ ነገር ስለያዘልሽ ይሆናል። በኋላ የተሻለ ኑሮ ልትኖሪ ይሆናል። ትልቅ ቦታ ልትደርሺ ትችያለሽ ማለት ነው። ፈተናዎቹን የሚመጡብሽን ፈተናዎች አልሐምዱሊላህ እያልሽ አሳልፊ፣ ተቋቋሚያቸው፣ አታማሪያቸው ማለት ነው። የኔ ውድ የኔ ቅን እህት ማለት ነው። እና ያለፈን ነገር ደግሞ መልሰሽ እያስታወሽ አትጠጠች፣ ራስሽን አትጉጂ። ይሄ በቃ ላንቺ አላህ ላንቺ ስላላሰበው ነው ማለት ነው። ማለት ታንዲ ነገር እኮ የሚያወጣችሁ አላህ ለእናንተ ጥሩ ነገር ሆኖ ስላልታየው ነው። በቃ ለኛ አይደለም ያ ሰው ማለት ነው።
ስለዚህ ያ ሰው ላንቺ አይጠቅምሽም ማለት ነው። ስለዚህ ላንቺ የተሻለ ነገር ይዞልሻል ማለት ነው። ስለዚህ በሴትም ጓደኛ ሆነ ባለፈው ህይወትሽም ሆነ መጠጠት አያስፈልግሽም። የባሰ ጠንካራ ሆነሽ ጀግና ሆነሽ ነው ማሳየት ያለብሽ ጠላቶችሽን ማለት ነው። ለምን እንደዚህ ትሆኛለሽ? ጠላትን እኮ ነው ደስ የሚለው። እንደዚህ በወደቅሽ ጊዜ ጠላት ደስ ይለዋል እንጂ ጠላት እኮ ማለት አይጠጠትም፣ አይደነግጥም። ስለዚህ ለጠላቶችሽ ተጎንሽ ላሉት ጠላቶች መቋቋምና ጀግና መሆን ያለብሽ። እና የምር እኔ እንጃ የሶፊያ ነገር ያላሳዝነው አለ ብዬ አላስብም። እኔ በጣም ነው ያሳዘነችኝ። እኔ እንጃ ምን እንደምላችሁ ማለት ነው። የምር በፊት እኮ ማለት ነው እኔ እንጃ ፊቷ ለራሱ ማለት ነው በቃ ማለት ደህና ኗሪ ነበረች። አሁን ግን ማለት ነው ፊቷ ለራሱ ያስታውቃል ማለት ነው። ጥማሞት አልብሷታል ማለት ነው። የኔ ውድ አላህ አፊያሽን ደግሞ ይመልስልሽ። አላህ ጠንካራ ያርግሽ። ሁሌም የምመኝልሽ ጠንካራ እንድትሆኝና በቃ ሁሉንም እንድትቋቋሚ ሳቅሽ እንዲመለስ ነው ማለት ነው። እኔ ዱዓ ማረግልሽ አላህ ደግሞ ላንቺ የተሻለውን ስለያዘልሽ ነው። ፈተና ቢበዛብሽም ያው ፈተናዎቹን አታማሪያቸው እላለሁ። እና ሁላችሁም ሙስሊሞችም በዱዓችሁ ክርስቲያኖችም በጦለታችሁ ዱዓ አርጉላት ማለት ነው። ሶፊያን የማታውቋት ትኖራላችሁ ብዬ አላስብም። አንደኛ ነገር ስደተኛ እህታችን ናት። በስደት ብዙ ብዙ ጊዜ ኑራ የተሻለ ኑሮ እኖራለሁ ብላ ነውና አገር ህዳ እንደዚህ አይነት ብስቁልቁል ያለ በቃ እሷን የሞትም ግድያ ሁላ እንደዚህ እየተሞከረባት ያለውና ስለዚህ ሁላችሁም ዱዓ አርጉላት ማለት ነው። በያላችሁበት አላህ ይጠብቃችሁ። እናንተንም ሰላማችሁ ብዝት ይበልልኝ። እና ለቻናሌ አዲስ የሆናችሁ subscribe፣ share፣ like በማድረግ አበረታቱኝ። ቤተሰብ የሆናችሁ ደግሞ comment እያስቀመጣችሁ አስተያየታችሁን አሳውቁኝ ማለት ነው። የኔ ውዶች አበረታቱኝ። ስደተኛ እህታችሁ ነኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።